የቤተሰብ ዛር ጠቋር በቃ።
አብረን ያደግከው?
አብሬን ያደግኩት፣ ከአባቷም ከእናቷም ነው የመጣሁት።
አብራችሁን ያደጋችሁት?
አብረን ያደግነው።
መተቱ ስንት ዓመት ነው ከገባ?
ከህፃንነቷ ጀምሮ እንዳለ ሰፈሩ መተተኛ፣ እድሏን እውቀቷን ምንም እንዳለብስ በቃ ልጅቷ ትሙት። በቀን በቀን ነው እድሳት የሚልኩት። እኛ ተቀጠቀጥን በቃ ሰልችቶናል። ለምንድን ነው ዋሸኝን? ሶስተኛ ሳምንታችን እኮ ነው እዚህ ተቀምጠን። እሺ 1000 መስገድ እኮ ይደክማል። 1000 እኮ ነው የምንሰግደው ሌሊቱን ሙሉ። እንደ ሌላው 300 መሰላቸው? 1000 እኛ ነን፣ እሷ አለች የምንሰግደው፣ እኛ ነን የምንሰግደው 1000 እንዳለ።
1000?
አዎ፣ 1000።
በየቀኑ?
ሳምንቱ እንዳለ።
ከባድ ነው።
እንዴ ሌሊቱ ሙሉ እየተቀጠቀጥን አልታደስም ሳትል እንዳትሄድ አትሄዳትም ተብለን፣ አልታደስም ሳትል እንዳትሄዳት ካሳ ትከፍላላችሁ ተብለናል። እኛማ ካሳ ሁላ እንከፍላለን ገና፣ ካሳ እንከፍላለን ገና።
ምን አልከኝ?
ካሳ እንከፍላለን።
ኢኮን ቀንሰው። እንትን። እሺ፣ ስንት ዓመት ነው? ጨምረው። ስንት ዓመት ነው ከተመተትክ?
አረ ከህፃንነቷ ጀምሮ።
የተመተትከው?
አዎ፣ እውቀቷን ውሰድ። ልጅቷ እድለኛ ናት እንዳለ አንድ እድል የላትም እንዳለ ወስደናል። ለምንድን ነው እሷ የምታወራው? የእኛ ልጆች እዚህ ተቀምጠው ለምን ትዞራለች እያሉ አንደበቷን ዘግተዋታል። ከቤት ራሱ አያስወጧትም። የእኛ ልጆች እዚህ ተጎልተው እሷ ለምንድን ነው እንደዚህ ንቁ ሆና ሰው የሚወዳት ምናምን እያሉ ይመቱትባት እንዳለ ቀናተኛ ሁላ መተተኛ ሰፈር ነው ሰፈራቸው ራሱ እንዳለ አባቷን ራሱ በመተት ገለውታል እዛ ይኸውና።
አባቷ ሞቷል?
አዎ ገለውታል በጥላ ወጊ።
ስንት ዓመቷ ነው?
አመቷ ነው እሷ።
20 ዓመቷ?
አመቷ ገና።
ጸሎት ስግደት ከጀመረች፣ ቅጥቀጣ ከጀመረች ስንት ጊዜ ሆኖታል?
አረ ገና 2 ዓመት ራሱ አልሞላንም። 2 ዓመት ራሱ አልሞላንም። እኛ
ምን አደረጋችኋት?
ምን ወሩ 10 ወር ምናምን ቢሆነው ነው የራሱ የተቀጠቀጥንበት ቀን ወር ምናምን ቢሆነው ነው።
ስንት ጊዜ ቀጠቀጠቻችሁ?
10 ወር፣ 10 ወር።
እስኪ ተነሳ አሳያቸው እስኪ።
ጠረ ነበረ መጀመሪያ በእንትን ነበረ በሲባጎ፣ ሲባጎ ሲበጠስ በጫማ ማሰሪያ። ከዛ በኋላ አሁን ይሄን የቀረው ይሄ ደግሞ እንዳለ ተቀጥቅጦ ያለቀው ነው። እናሳ እየተቀጠቀጥንበትን እናደርጋለን። ታዲያ እናሳ እየተቀጠቀጥንበትን እንዴት?
ስንት ጊዜ ቀጠቀጠቻችሁ?
10 ወር በደንብ የተቀጠቀጥነው 10 ወር ነው። ይሄ እንዳለ 10 ወር።
10 ወር? ጠዋትና ማታ?
እንዴ ኧረ ማታ ብቻ ነው። እሷ ቀን ትምህርት ስለሆነች አይመቻትም። ማታ ማታ ነው የምቀጠቀጠው። ኧረ እሱማ እኛ ላይ ብቻ የራሳችን ብቻ ነው። የቤተሰብ ራሱ ቅልቅል የለበትም። የኛ ብቻ ነው። የኛ ብቻ፣ የኛ ብቻ ነው። የቤተሰብ ቅልቅል የለበትም። ይሄ ራሳችን እየለቀምን ያስቀመጥነው ነው ለማሳየት። ያው ምን እናደርጋለን ታዲያ? እና እንዳለ አልቋል፣ እንዳለ አልቋል፣ አልቋል እንዳለ።
ስንት መቁጠሪያ ላይ ያለቀ?
አረ ብዙ ነው እንዴ! ይሄ ራሱ ተጨማምሮ ምናምን ነው። ከአራት በላይ ሆነ እኛ ላይ ያለቀው ከአራት በላይ ይሆናል። እኛ በስትክክል አልቆ አረ ተወቅጠናል።
አሽታለች።
ማሸት ቀላል ነው። ወቅጠናለች፣ ወቅጠናለች።
ተንበርከክ እስኪ።
እየመለሰች ራሱ አንድ ደብተር አሳስራለች። እሺ ቀላል እንዳመስለ አንድ ደብተር አሳስራለች እየመለሰች ልጅቷ እንዳለ ቀን በቀን ነው የሚልኩባት። በቃ ስናስጨንቀው ምናምን ከዚህ በኋላ እንዳመጣብኝ አልመተትልም የራሱ ጉዳይ ያለው ሰውየውን ራሱ።
ምን አደረጋችኋት?
አረ እኛ ምንም የተሳካልን ነገር የለም። ግደሏት ነበር የተባልነው። እንዴት በየት በኩል ነው ምንገላት? ሀሳቡ ራሱ ያስቀናል። ለራሳችን አይደለም ምንገላት ቀርቶ ሀሳቡ ራሱ ያስቀናል። ምንም አላረግንም። በቃ የተሳካልን ነገር ቢሆን ሰው እንዲጠላት ማድረግ ነው በቃ እና ሰው እንዲነሳባት ነው የምናደርገው። ሌላ ምንም ነገር አናደርግም። እና ፊቷ ላይ እንኮሳተራለን ምናምን፣ ሌላ ምንም ነገር የለም።
ቤተሰቧም ይቀጠቅጣል?
አዎ ይቀጠቅጣሉ፣ ይቀጠቅጣሉ።
እንዴት ነቃችባችሁ?
በመምህር ግርማ ቪዲዮ እመብርሃን ናት። በቃ ስታለቅስባት በቃ ልጄ ይበቃታል፣ ልጄ ነው የምትላት። በጣም ነው የምትወዳት። ይበቃታል በቃ የሉ መከራ ከነ ቤተሰቦቿ ይበቃቸዋል ብላ በቃ ጀመረች ስግደት ምናምን። በእሷ ነው መጀመሪያ የተጋለጥ ነው። ሰፈሩ እንዳለ መተተኛ የታወቀው ራሱ በዚች ምክንያት ነው። በዚች ምክንያት ነው የታወቀው። አሁን በቃ የድሮ ሰፈራቸውን ለቀው እዛ ነው የሚኖሩት።
ይታደሳል። ቀን በቀን ነው የሚታደሰው። ታላቅ ቅቷ ላይ ቀን በቀን ነው የሚላከው። ቀን በቀን እንዳለ ጨጓራዋን ምናምን ምግብ እንዳትበላ።
ከቤቱ የበረታው ማን ነው? እሷ ነች።
ምን?
የበረታው በደንብ የሚጸልየው፣ የሚሰግደው፣ የሚቀጠቅጠው?
እሷ ናት የምትበረታው። የሚቀራት ጸሎት የለም እኮ በእናትህ። እኛ ራሱ ሰለቸችን፣ አስጠላችን፣ በቃ አስጠላችን።
አስጠላችሁ።
አስጠላችን። እንሂድ።
አሁን ትሄዳለህ?
እንሄዳለን። በቃ ሁለተኛ አንታደስም። በአዲስ መተትም ቢሆን አንታደስም። እንደዛ ሳትሉ እንዳትሄዱ።
ለምን ትንሽ አትቆይም?
ኧረ ቢቻል መብረር ሜዳ አይደለም መብረር ነው፣ መብረር ነው እኛ የምንፈልገው። ለመሄድ ከፈለግን እኮ ስንት ጊዜያችን እዚህ ነገ ዛሬ ሳምንት ከሳምንት እየተባልን የቆየ ነው። ሳምንት ከሳምንት እየተባለ ኧረ ተቃጠልን፣ ተቃጠልን።
ምን አስቸኮለ እንደዚህ?
እንዴት እንደምንቃጠል አታውቅም። ስግደቱን እኛ ነን የምንሰግደው። አንቺ እሷ አትሰግድም። አንድ ሺህ እንዳለ ራሳችን ነው የምንሰግደው። እሷ ሰግዳ አታውቅም። ራሳችሁ ስገዱ፣ ወደ ተጫወታችሁ ፊት ራሳችሁ ስገዱ እያለች ነው የምንሰግደው። እኛ ነን የምንሰግደው እንዳለ። እንደ ኧረ እኛ መሮናል፣ መሮናል፣ መሮናል። እንዳለ የወሰድንባትን እንዳለ መልሰን ነው የምንሄደው። እውቀት የለ፣ እድል የለ፣ ምን የለ እንዳለ። በእድሏ ስንት ሰው አሜሪካ ገብቷል። እሺ ውጭ ሀገር ምናምን እዚህ ይነግዳሉ ምናምን።
ስንት መቁጠሪያ ላይ ያለቀ?
ከአራት በላይ።
አራት በላይ።
አዎ። እንደ ሌላ እዚህ እንደዚህ እንደዚህ አይደለም የምንመታው። በደንብ ነው እየጨፈጨፈች ሰፈሩ ራሱ እንደዚህ ነው በቃ።
ምን እያለች ትቀጠቅጣለች?
በስላሴ ስም ተቃጠል፣ ህይወቴን ሁሉ ያመሰቃቀልክ፣ የቤተሰብ ዛር በተጠቋር እንዳለ ከአንተን የተማረችው እሱን መቀጥቀጥ ራሱ እንዳለ ሰውነቷን እንዳለ ጸጉሯ አይቀራት ምን አይቀራት እንዳለ ነው የምቀጠቅጠው። የት እንቀመጣለን? አዲስ አበባ።
ጠላት በውጊያ ነው የሚሸነፈው። ጠላት ጦርነት ነው የምንከፍተው ከጠላታችን ጋር። ጠላታችን ደግሞ ስጋና ደም የለበሰ ሳይሆን ከሰማይ ሰራዊት መንፈስ ጋር ነው ውጊያችን። ውጊያችን ከእንደዚህ አይነት መናፍስት ጋር ነው። ከመናፍስት ጋር ስንዋጋ ውጊያችን ከስጋና ከደም ጋር ስላልሆነ የምንዋጋው በእግዚአብሔር የጦር ዕቃ ነው። በእግዚአብሔር የጦር ዕቃ፣ የእግዚአብሔር የጦር ዕቃ ማለት እሱ የምንቀጠቅጥበት የእግዚአብሔር መንፈሳዊ የተባረኩ የተቀደሱ ነገሮች ማለት ነው። ምን ማለት ነው? መቁጠሪያ አንደኛው የእግዚአብሔር የጦር ዕቃ ነው። በዚህ ስንቀጠቀጠውና ስንዋጋው ነው የምናሸንፈው። እጅ የሚሰጠው የሚደክመው ሲቀጠቀጥ ነው። ስንጸልይ ይቃጠላል፣ ስንሰግድ ይደክማል። ስንቀጠቀጠው ደግሞ በደንብ ህይወታችንን እና ስፍራውን ይለቃል ማለት ነው። ስለዚህ ቅጥቀጣን በጣም በትኩረት ልናየው ይገባል። መቁጠሪያ አጠቃቀምን በጣም በደንብ በደንብ ልንመለከትና በህይወታችን ልንተገብረው የሚገባ ነገር ነው። አንዳንዴ አልፎ አልፎ ሲመቸን የምናደርገው ነገር ሳይሆን ቅጥቀጣ በመቁጠሪያ በየቀኑ ማድረግ የሚገባን ነገር ነው። በየቀኑ ሳንሰለች ከጠላት ጋር ውጊያ ውስጥ ገብተን ጸሎት ጀምረን ስግደት ጀምረን ውጊያ ውስጥ ገብተን ክርስቲያኖች ሆነን ከዲያብሎስ ጋር ውጊያ ውስጥ ገብተን በጦርነት ውስጥ ካንቀላፋን እንመታለን፣ ያሸንፈናል ማለት ነው። ስለዚህ እንዳንሸነፍ መዋጋት ያስፈልጋል። በደንብ መዋጋት፣ በደንብ መቀጥቀጥ። የቤተሰብ ዛር እንዲሁ ዝም ብሎ አይለቅም። በስማም ስላልነው የሚለቅ ነገር አይደለም። የዛር መንፈስ በደንብ በህይወታችን በደንብ ልንዋጋው የሚገባ ነገር ነው። ስንዋጋ ነው የዛር መንፈስ ህይወታችንና ስፍራውን የሚለቀው። ስለዚህ ዛሩም ቢሆን አይነ ጥላውም ቡዳውም መተቱም ቢሆን የእኛ ውጊያና የእኛ ጥረት ይፈልጋል እንዲለቅ። እንዲሁ ሳምንት ሙሉ ተኝተን ጸበል በሳምንት አንድ ቀን ብንመጣ እንዲህ በየቀኑ የተጠመቅን ቤታችን ምንተኛ ከሆነ ውጊያውን አላወቅንበትም ማለት ነው። እሱ ምንም ጉዳይ የለውም። ጸበል አብሮን አይገባም። ጸበል እኮ ስለማይገባ ነው እዚህ አብዛኛው ሰው ፍተሻ የሚያዘው። ለምን ነው? ጸበል ስለማይገባ ነው። ጸበል ስንገባ እሱ በውጪ ይጠብቀናል። መቼ ነው ጸበል የሚገባው? በጣም ሲቃጠል፣ ሲደክም፣ መውጣት ሲፈልግ። መቼ ነው መውጣት የሚፈልገው? ልክ እንደዚህ በደንብ ሲቀጠቀጥ ፈልጎ ነው፣ እያለቀሰ ለምኖ ነው የሚወጣው። ለምኖ መቆየትም አይፈልግም። አያችሁ፣ በደንብ ስንቀጠቅጠው፣ በደንብ ስናሸው፣ በደንብ ስናደክመው ስፍራውን ቦታውን እና ህይወታችንን ይለቃል። ለቀቀ ማለት ከውስጣችን ወጣ ማለት ደግሞ ውጭ ያለ ሌላ ደግሞ መንፈስ አይመጣም ማለት አይደለም። ስለዚህ በህይወታችን ዘመን ሁሉ ውጊያ አለብን። በህይወት ዘመን ሁሉ ይሄ የአምልኮ ህይወቱ አይቋረጥም፣ ቅጥቀጣው አይቆምም። ሁልጊዜም መከናወን፣ ሁልጊዜም መደረግ አለበት። ሁልጊዜም መቀጥቀጥ ያስፈልጋል። ውስጥ ያለው እንዲወጣ፣ ከውጭ ያለው ደግሞ እንዳይገባ መቀጥቀጥ ያስፈልጋል። ደረጃ ስላለው ነው። ደግሞ አንዳንዱ በአንድ ሳምንት ተቀጥቅጦ የሚወጣ አለ። አንዳንዱ በአንድ ወር፣ በ5 ወር፣ በአመትም ተቀጥቅጦ የሚወጣ አለ። አንዳንዱ በ5 ዓመት፣ በ10 ዓመትም ቆይቶ ደግሞ የሚወጣ አለ። ለምንድን ነው እንደዚህ የሚለያየው? የሚለያየው አንደኛ እኛ ውስጥ የሆነ ክፍተት ካለ ነው። ክፍተት ካለ ያ ክፍተት መንፈሱ እንዳይወጣ ያደርገዋል። ለምሳሌ በደንብ ማንጸልይ ከሆነ፣ በፍቅር ማንጸልይ ከሆነ፣ እግዚአብሔርን ወደነው እግዚአብሔርን አምነነው ማንጸልይ ከሆነ፣ ዝም ብለን ምናነበንብ ከሆነ፣ ጸሎቱን ዝም ብለን ምንደግም ከሆነ መንፈሱ እምነት ስለሌለን አይወጣም። እድሜ ልክ ሁልጊዜም አይወጣም። እየጸለይን ደግሞ ማንሰግድ ከሆነ መንፈሱ አይወጣም። ስግደት ላይ የደከምን ከሆነ መንፈሱ አይወጣም። ቅጥቀጣ ላይ እንደዚህ የደከምን ከሆነ አይወጣም። የእሱን ደግሞ ስራ እየሰራን እሱ ይውጣ ካልንም ደግሞ አይወጣም። ለምሳሌ አይነ ጥላ ይውጣልኝ እያልን ዊጉን የምንጠቀም ከሆነ፣ ኩሉ የምንጠቀም ከሆነ፣ ጥፍር የምንቀጥል ከሆነ፣ የተቀደደ ሱሪ የምናደርግ ከሆነ አይነ ጥላ አይወጣም፣ አይለቅም። ስለዚህ እኛ ውስጥ ያለን ድክመት ካላሻሻልን አይወጣም። ሌላው ደግሞ የልብ ንጽህና ይፈልጋል። ሁልጊዜም እንደምንለው የልብ ንጽህና ይፈልጋል። ከእግዚአብሔር ጋርም ለመገናኘት ጠላትም ከኛ ውስጥ ለመውጣት የልብ ንጽህና ይፈልጋል። የልብ ንጽህና ማለት ልብ የዋህ መሆን፣ ልብ በፍቅር የተሞላ ልብ ቅን በጎ ከሆነ ማድፈጥ አይችልም። ቶሎ ይወጣል፣ መቆየት አይፈልግም። ስለዚህ እንደዛ ነው። ሌላው ደግሞ በምትቀጠቅጡበት ሰዓት፣ መቁጠሪያ በምትጠቀሙ ሰዓት ይጋለጣል። ስትጠይቁት ይጋለጣል። አሁን አንዳንድ ሰው ዝም ብሎ የሚቀጠቅጠው አይጠይቅም። በስላሴ ስም በኢየሱስ ክርስቶስ ስም ተይዛ ታስራ በቃ ከዛ ጸጥ ይላል። እንደዛ አይደለም፣ መጠየቅ ያስፈልጋል። ምንድነው ውስጥ ያደፈጥከው? ምንድነው? ማነ? ምንድነው የምትሰራው? እያሉ መጠየቅ ያስፈልጋል። ልክ እንደዚህ በምንጠይቀው ሰዓት በልባችን ወይም በህሊናችን መልሱን ያመጣልናል። ምንድነው ስንለው በልባችን ወይም በአይምሯችን አይነ ጥላ ነኝ ወይም ቡዳ ነኝ ወይም ዛር ነኝ ይላል፣ ያመጣልናል። በአይምሯችን ወይም በልባችን ይህንን ነገር ይነግረናል። ይሄ ማለት ተጋለጠ ማለት ነው። ስለዚህ የመጀመሪያው ደረጃ አወቃችሁት ማለት ነው። በሶስት ደረጃ ነው የሚወጣው። አንደኛ በስውር ይጋለጣል፣ ውስጥ ሆኖ ማለት ነው። ተሰውሮ ውስጥ ሆኖ እናንተን ነው ማናገር የሚጀምረው። መቁጠሪያ ስትጠቀሙ ስትጠይቁት እናንተን ማናገር ይጀምራል። እናንተ ታውቁታላችሁ፣ መንፈሱ ምን እንደሆነ ታውቁታላችሁ። ለምን ይጠቅማል? ለምሳሌ የስራ ህይወትን ነው እኔ ማበላሸው ካለ የስራ ህይወቴን ልቀቅ ትሉታላችሁ። ገንዘብን እኔ ምበላው ምሰልበው ካለ ገንዘቤን እንዳትነካ ትሉታላችሁ። ስራውን ለማስቆም ይጠቅማችኋል ስትጠይቁት፣ ጥፋቱን ስትጠይቁት። የምትጠይቁት እኮ ጥፋቱን ነው። ጥፋቱን ስንጠይቀው ይሄን አጠፋለሁ ይላል። ያን እንዳያጠፋ እዛ ጋ እናግድበታለን ማለት ነው። ስለዚህ የመጀመሪያው ደረጃ በውስጥ ይጋለጣል። ሁለተኛ ደግሞ ከፍሎ ይጋለጣል። በውስጥ ማውራት የጀመረው ስቀጠቅጡት በእናንተ አንደበት እናንተ እየሰማችሁ እያያችሁ፣ ነገር ግን አንደበታችሁን በማትቆጣጠሩበት ሁኔታ በአንደበታችሁ መናገር ይጀምራል። ይህ ግን የእናንተ ፍቃደኝነት ይጠይቃል። የእናንተ ፍቃደኛ መሆን እሱ መንፈሱ ልባችሁን ያያል፣ በአንደበታችሁ እንዲናገር። አንዳንድ ሰው መንፈሱ እንዲወጣለት ይፈልጋል። ግን እዚህ ሲመጣ ሲፈተሽም ጸበልም ሲገባ አፉንም ጥርሱንም ግጥም አድርጎ ይይዝና እንዲህ ካለ መንፈሱ እንዲወጣ አይፈልግም ማለት ነው ብሎ ያንን ሁኔታውን አይቶ ወደ ውስጥ ይመለሳል ወይንም ሽርጥ ይላል ማለት ነው፣ ይደበቃል ተመልሶ። ስለዚህ ሁለተኛውን ደረጃ እንዲወጣ የምታደርጉት እናንተ ናችሁ። በውስጥ የሚናገረውን ራሳችሁ ስትፈቅዱ ይናገራል። ይሄ ሁለተኛ ደረጃ ነው። ሶስተኛ ደረጃ ሰውሮ ይናገራል። ሰውሮ የሚናገረው መንፈሱ በጣም ደካማ ከሆነ፣ አይምሮን ከ50% በታች ከያዘ ሰውሮ ይናገራል። የብዙ ሰው መንፈስ ግን አይሰውርም። ማለት ህሊናችንን አይሰውርም። ህሊና ለመሰወር ምን ማለት ነው? ህሊናችንን ከ70 80% በላይ ከተቆጣጠረ ይሰውረናል። ጠንካራ መንፈስ ከሆነ ይሰውረናል። ስለዚህ አእምሯችን አብዛኛውን ከያዘ ነው የሚሰውረው። የአብዛኛው ሰው ግን ሳይሰውር ነው የሚናገረው። ሳይሰውራችሁ ሲናገር መንፈሱ ታያላችሁ፣ ትሰማላችሁ፣ እጃችሁን፣ እግራችሁን፣ አንደበታችሁን መቆጣጠር አትችሉም ማለት ነው። ስለዚህ ይሄ ነው። ስለዚህ እነዚህን ሶስት ደረጃዎች ማለፍ ይፈልጋል። መቁጠሪያ ስንጠቀም እነዚህን ነገሮች በደንብ ማወቅ መለማመድ ያስፈልጋል። በህይወታችን በደንብ ማወቅ።
መቁጠሪያ ስንጠቀም። ስለዚህ ጎበዝ ጎበዝ እና ጠንካራ የአምልኮ ህይወት ካለን ጠላት በእኛ ውስጥ ስፍራ አይኖርም። ለሱ ብለን እየተዋጋን ስንመጣ በመንፈሳዊ ህይወት እንበረታለን። ከዛ በተጨማሪ ደግሞ መንፈሳዊ ህይወታችን ጠንካራ ስለሚሆን ከእግዚአብሔር ጋርም ያለን መንፈሳዊ ግንኙነት የተጠናከረ ይሆናል ማለት ነው። ስለዚህ የአምልኮ ህይወቱ ብዙ አይነት ጥቅም አለው። ከእግዚአብሔር ጋር በጸሎት እንነጋገራለን፣ እግዚአብሔር እናመልካለን፣ እንሰግዳለን። ደግሞ ጠላታችንን እንቀጠቅጣለን። ለምን? በየቀኑ ሟርቱ ይላካል፣ መተቱ ይላካል፣ እንዳለንበት ደረጃ ማለት ነው። ጎበዝ ጠንካራ ጸሎተኛ ከሆንን ጠንካራ መንፈስ ነው የሚላከው። ያንን ተቋቁሞ ያንን ጸሎት የሚያስቆም መንፈስ ይላካል። አብዛኛው መንፈስ ይህን ነገር ልክ ስንጀምር የሚላከው በፊት ሳንጸልይ ሳንሰግድ በነበርንበት ሰዓት ደካሞች ስለነበር ዝም ብሎ የደከመ መንፈስ ነው መተት የሚላከው። አሁን ስንጸልይ ስንሰግድ ስንበረታ ደግሞ የበረታ ጠንከር ያለ መንፈስ ከሌላ ቦታ ተጎትቶ ከሲኦልም ቢሆን ተጎትቶ አለቃ አለቃ መንፈስ ይላክብናል። በፊት ጭፍራ ነበር፣ አሁን አለቃ ይላካል። ለምን ሲላክ ምንድን ነው የሚያደርገው? ጸሎት ነው የሚያስቀንሰው፣ ቅጥቀጣ ነው የሚያስቀንሰው፣ ስግደት ነው የሚያስቀንሰው። ስለዚህ ጠንከር ያለ መንፈስ መጥቷል ማለት ነው። በፊት ከነበርንበት የአምልኮ ህይወት አሁን ከቀነስን ጠንከር ያለ መንፈስ ተልኳል ማለት ነው። ምክንያቱም እሱ ይህን አስቁሞ ነው መጥቶ የሚገባው ወይንም የሚረብሸው ወይንም ስራውን የሚሰራው ማለት ነው። እዚህ በህይወታችን አለቅ ካለን የሆነ ችግር አለ በህይወታችን፣ ያንን ነገር ራሳችን ገምግመን ማስተካከል ነው። ተዘጋጁ፣ ተዘጋጅ፣ ተዘጋጅ፣ ተዘጋጅ። አፍልጡ፣ አፍልጡ፣ አፍልጡ። ከውስጥ እግሯ ጀምሮ ፈጥኖ ፈጥኖ በሽ ተዘጋጅ። እጅ ወደ ላይ፣ እጅ ወደ ላይ። በቅድስት ሥላሴ ስም በጌታችን በኢየሱስ ክርስቶስ ስም እኛ የዛር መናፍስት፣ የዓይነ ጥላ መናፍስት፣ የቡዳ መናፍስት፣ የመተት መንፈስ ሁላችንም ቃልቻም ሁላችንም ወደ ሲኦል እንገባለን። ምን ምን ነበር የተገበረልህ? ምን ነበር የተገበረ? ቃልቻው ዛሩ?
የሰው ደም።
የሰው ደም።
ልጅቷ ቀና አለልኝ ስለምጸልይ የሰው ደም ነው የገበሩልን። አርደው ነው፣ አርደው ከጎዳና አንስተው አረዱልኝ። በቃ ገባሁ።
በሽ በድንግል ማርያም ስም ሁላችንም ወደ ሲኦል እንገባለን። አንደርስባትም። ድግምታችን ፈርሷል፣ ፈርሷል። ሶስት ጊዜ ጦ ቶሎ ውጡ። እግዚአብሔር ገስጻችሁ።
እግዚአብሔር ይመስገን።
እንዴት ነው ውጊያው?
ውጊያው ከባድ ነው፣ በጣም ይከብዳል። በቀን በቀን ስለሚልኩ በጣም ይከብዳል፣ ያደክማል። በዛ ላይ እንትኑ ሲታደስ ምናምን ያደክማል።
እንዴት አውቀሽ በረታሽበት?
ያው ስቀጠቅጠው ምናምን ይናገራል፣ እድሳት ነኝ ምናምን ይላል። በቃ ታታሰር ስገድ እያልኩት ምናምን ሲደክመው ስለሚታወቀኝ ምናምን ሸኝኝ ምናምንም ይላል። በቃ ሸኝኝ ምናምንም ይላል። በጣም ከበረታሁበት። አዎ።
እስኪ ሁልጊዜ ለማይበረቱ ምን ምክር አለሽ?
እንግዲህ በርቱ፣ ጸልዩ፣ ስገዱ፣ በርቱ። ያው ያደክማል፣ ግን በቃ ከበረታንበት ምንም ቢሆን ማሸነፋችን አይቀርም እና እግዚአብሔር ደግሞ ይረዳናል። ስለዛ በርቱ እና በእግዚአብሔር የማይሆን ነገር የለም እና በርቱ፣ ጠንክሩ እላለሁ። አመሰግናለሁ።
እንዴት ነው የምቀጠቀጨው? እስኪ ንገሪኝ።
ያው ቀጠቅጣል። ስድስት መቁጠሪያ ሁሌ እንደለፈለፈ ነው እና በስድስት መቁጠሪያ እየቀጠቀጥሽ ነው ምናምን ይላል። በስድስት መቁጠሪያ እየቀጠቀጥሽ ይላል።
ቤት አንቺ ብቻ ነው የበረታሽው?
አይ፣ እናቴም ጎበዝ ናት፣ እህቶቼም ይጸልያሉ።
ሲላክ እንዴት ነው የምታውቂው? በየቀኑ ሲላክ?
አይ ይሰማኛል፣ ወይ በአፍንጫዬ አስነጥሶ ይገባል። ምልክት ደግሞ ይሰጣል። ሲታደስ ምናምን ባህሪ ምናምን ነው የሚለዋውጠኝ እና አውቀዋለሁ ሲገባብኝ፣ ምልክት ይሰጣል ሲገባ እና በቃ እንቀጠቅጣለን ምናምን። ቢያደክምም በረታለን። እንግዲህ ቢያደክመንም በረታለን።
ቢያደክም ትበረቻለሽ?
አዎ።
ያደክምሻል?
አዎ፣ አዲስ ከሆነ አብሶ በቃ መጸለይ ምናምን ራሱ እስከሚያስጠላን ድረስ ነው የሚያደርገን። በቃ ግን መታገል ነው፣ ምንም ማድረግ አይቻልም። መታገል ነው፣ ምንም ማድረግ አይቻልም።
መታገል ነው።
አዎ። አዎ።
ይህን አንድ ስድስት መቁጠሪያ ነው የጨረስሽው?
አዎ፣ ቤተሰብ ይቀጠቅጥበታል። ግን እኔ አንዴ ስለሰበሰብኩት በቃ ስድስት መቁጠሪያ ነው የሚለው አስሬ። እኔ አንዴ ስለሰበሰብኩት በቃ በሷ ስለሆነ አይ ገዙትና ከዛ በኋላ አንድ ላይ ሰበሰብኩት እንዳለው ነው። ከዛ በኋላ በቃ ስድስት መቁጠሪያ ሆነብኝ ምናምን ይላል እሱ ራሱ። ስድስት መቁጠሪያ ሆነብኝ ምናምን፣ ይሄን ራሳችን ነዷል።
ታስሯለሽ በየቀኑ?
አዎ አስረዋለሁ። ግንባር ላይ ወጥተህ ታሰር እለዋለሁ።
ስንት ዓመትሽ ነው?
እኔ 20 ዓመቴ ነው። 20 ዓመቴ ነው።
ያዞሽ ጎበዝ፣ ስለበረታሽ ስለጠነከርሽና በደንብ ስለጨፈጨፍሽው ይሄንን መቁጠሪያ ሸልሜሻለሁ። የወይራ መቁጠሪያ። እሺ በርቺ። እግዚአብሔር ከአንቺ ጋር ይሁን። እግዚአብሔር ይባርክሽ፣ ቤተሰብሽን ይባርክልሽ። በይ በርቺ። እሺ ይሄ ሽልማትሽ ነው። ጎበዝ ስለሆንሽ ስለጠነከርሽ። እሺ እንዲህ ነው ስንበረታ ህይወታችን በርትተን ተዋግተን ተጋድለን ወደ እግዚአብሔር መንግስትም ደግሞ ወደ ላይ ወደ ሰማዩ አባታችን ስንሄድም የሰማይ የድል አክሊልን እግዚአብሔር ይሸልመናል። ከጠላት ጋር መዋጋት የሰማይ በረከትና ጸጋ ነው የሚያሰጠን።